ስድስተኛው የሕዝብ ተወካዮች ምክር ቤት የምስረታ ጉባኤውን በዛሬው ዕለት አከናውኗል።
በዛሬው ዕለት የሕዝብ ተወካዮች ምክር ቤት አባል ሆኜ ስራዬን ስጀምር ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን እንደምፈጽም ቃል እገባለሁ።
በስድስተኛው ሀገራዊ ምርጫ ተወዳድረው የምክር ቤቱን ወንበር ማሸነፍ የቻሉ የሕዝብ ተወካዮች ተሟልተው በተገኙበት የምክር ቤቱ ምስረታ በሀገራዊው ምርጫ አብላጫ ድምፅ አግኝቶ ያሸነፈው የብልጽግና ፓርቲ የፓርቲውን ፕሬዝደንት አብይ አህመድ አሊን ለጠቅላይ ሚኒስትርነት አቅርቦ በምክር ቤቱ አጸድቋል።
በሕገ መንግስቱ አንቀጽ 73 መሰረት ለመጪው የመንግስት የስራ ዘመን ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር አብይ አህመድ አሊን ነው።
በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን የጠቅላይ ሚኒስትር ሹመት ምክር ቤቱ በቀጥታ ተቀብሎ ያጸድቃል ስለሚል ክቡር ዶክተር አብይ አህመድ አሊ የኢፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ።
የኢትዮጵያ ጠላቶች እንዳይሳካ ሲሟርቱበት፣ እውን እንዳይሆን ሲያሴሩበት የነበረው የመንግስት ምስረታ ከሴራና ከክፋት እቅድ በላይ በሆነ ሂደት የኢትዮጵያ ሕዝብ ይምራኝ ብሎ ድምፅ የሰጠው፣ ችግሮቻችንን ይፈታል ብሎ ተስፋ የጣለበት መንግስት ተመስርቷል። አብይ አህመድ አሊም የጠቅላይ ሚኒስትርነትን ማዕረግ ጭነው የኢትዮጵያን ሕዝብ በጣለው ተስፋ ልክ ሊያገለግሉ ቃል ኪዳን ገብተዋል።
አብይ አህመድ አሊ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በሕዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ለሀገሪቷና ለሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ምክር ቤቱ በምስረታ ጉባኤው አፈ ጉባኤ ሆነው ምክር ቤቱን እንዲመሩት አቶ ታገሰ ጫፎን የሾመ ሲሆን የቀድሞ የጨፌ ኦሮሚያ ምክር ቤት አፈ ጉባኤ የነበሩትን ወይዘሮ ሎሚ በዶን ምክትል አፈ ጉባኤ አድርጎ ሰይሟል። ይህ የስድስተኛው የሕዝብ ተወካዮች ምክር ቤት የምስረታ ጉባኤ የመንግስት ምስረታው የመጀመሪያ ምዕራፍ ነው።